አርእስተ ዜና። የሲኖትራክ ተሽከርካሪዎች ወደ ኢትዮጵያ እንዳይገቡ ተከለከሉ። በመዲናዋ የሕዝብ ትራንስፖርት የሚሰጡ ተሽከርካሪዎች ወደ ዲጂታል ክፍያ ስርዓት ሊገቡ ነው። በማሊ የከሸፈው መፈንቅለ መንግስት የፈረንሳይ መንግስት እጅ አለበት ሲሉ የማሊው ባለስልጣን ተናገሩ። የአፍሪካ ህብረት የአህጉሪቱን ትክክለኛ መጠን የሚያሳይ የአዲስ የዓለም ካርታ እንዲያጸድቅ ተጠየቀ። አንቶኒዮ ጉቴሬዝ በአላስካ የተካሄደውን የሩሲያ አሜሪካ የመሪዎች ጉባኤ በደስታ መቀበላቸውን ቃል አቀባያቸው ተናገሩ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ክቡራትና ክቡራን የነጃሺ ቲቪ የምሽት መረጃ ተመልካቾቻችን እንደምን አምሽታችኋል? ከመረጃዎቹ ጋር ሰኢድ መሐመድ ነኝ። አብራችሁን ቆዩ። ኢትዮጵያ የአፍሪካ ነፃ የንግድ ቀጠናን ለመተግበር ለረዥም ጊዜ ሲጠበቅ የነበረውን ደንብ አወጣች። ኢትዮጵያ የአፍሪካ አህጉራዊ ነፃ የንግድ ቀጠና ስምምነትን በይፋ ለመተግበር የሚያስችል ደንብ ማውጣቷን አስታውቃለች። በሚኒስትሮች ምክር ቤት የወጣው ደንብ ቁጥር 574 2017 ከአባል ሀገራት ወደ ኢትዮጵያ በሚገቡ ዕቃዎች ላይ የሚደረገውን የጉምሩክ ቀረጥ ቅነሳ በዝርዝር አስቀምጧል። በነጋሪት ጋዜጣ በታተመው ደንብ መሰረት ዕቃዎች በሶስት ምድቦች የተከፈሉ ሲሆን ከ90% በላይ የሚሆኑት ዕቃዎች በ10 ዓመታት ውስጥ ቀስ በቀስ እየቀነሱ በመሄድ ሙሉ በሙሉ ከቀረጥ ነፃ ይሆናሉ። ሌላኛው የምድብ ላይ ዕቃዎች ከ7% አይበልጡም። እነሱም ከ2026 ጀምሮ በ8 ዓመታት ውስጥ ከቀረጥ ነፃ ይሆናሉ። የንግድና ቀጠናዊ ትስስር ሚኒስቴር የአፍሪካ ነፃ የንግድ ቀጠና ታሪፍ ሰንጠረዥ ተፈጻሚ የሚሆንባቸው አባል ሀገራትን የሚገልጽ ሲሆን የገንዘብ ሚኒስቴር ደግሞ የዕቃዎችን ምድብ የመለየትና የማስተካከል ስልጣን ተሰጥቶታል። በተጨማሪም የኢትዮጵያ ጉምሩክ ኮሚሽን ለዕቃዎች የስሪት ሀገር የምስክር ወረቀት ይሰጣል። ይህ ደንብ ከነሐሴ 2017 ዓመተ ልደት ጀምሮ ተግባራዊ የተደረገ ሲሆን የኢትዮጵያ ንግድ ከሌሎች የአፍሪካ ሀገራት ጋር ይበልጥ እንዲቀላቀልና አዲስ የንግድ ዕድሎችን እንዲፈጥር ይጠበቃል። በመዲናዋ የሕዝብ ትራንስፖርት የሚሰጡ ተሽከርካሪዎች ወደ ዲጂታል የክፍያ ስርዓት ሊገቡ ነው። በአዲስ አበባ ከተማ የሕዝብ ትራንስፖርት አገልግሎት የሚሰጡ ተሽከርካሪዎች ከ2018 ዓመተ ልደት ጀምሮ ወደ ዲጂታል የክፍያ ስርዓት ሊገቡ ነው። በቢሮው የኦፕሬሽን ዘርፍ ምክትል ኃላፊ ዳኛቸው ሽፈራው አዲስ አበባ ከወረቀት ያልተላቀቀ አገልግሎትን ለመገንባት የ smart city ጉዞ ላይ እንደመሆኗ ተቋሙ ዘርፉን ለማዘመን የሚያስችለው የተለያዩ የዲጂታል አሰራሮችን ጀምሯል ነው ያሉት። ቢሮ የትራንስፖርት ስርዓቱን በቴክኖሎጂ የማዘመን ስራ በቬሎሲቲና በከተማ አውቶቡሶች መጀመሩን ጠቅሰው ተቋማቱ በተለያዩ የዲጂታል አማራጮች አገልግሎት እየሰጠ መሆኑን ተናግረዋል። ከ2018 ጀምሮ የብዙሃን ትራንስፖርት የሚሰጡ የከተማ አውቶቡሶችን ጨምሮ በመዲናዋ የትራንስፖርት አገልግሎት የሚሰጡ አብዛኞቹ ተሽከርካሪዎች ወደ ዲጂታል ክፍያ እንደሚገቡ መግለጻቸውን ኢዜአ ዘግቧል። የሲኖትራክ ተሽከርካሪዎች ወደ ኢትዮጵያ እንዳይገቡ ተከለከሉ። የትራንስፖርትና ሎጂስቲክስ ሚኒስቴር ከሲኖትራክ ምርት ተሽከርካሪዎች ጋር ተያይዞ በታየው የጥራትና ቴክኒክ ጉድለት ምክንያት እነዚህ ተሽከርካሪዎች ወደ ኢትዮጵያ እንዳይገቡ እገዳ መጣሉን አሳውቋል። ይህ ውሳኔ በሰዎች ሕይወት ላይ በተደጋጋሚ አደጋ እያደረሰ በመሆኑ እንደተወሰነ ካፒታል ከሰርኩላር ደብዳቤ ላይ ተመልክቷል። ሚኒስቴሩ በጉምሩክ ኮሚሽን በኩል ለጉምሩክ ቅርንጫፍ ጽሕፈት ቤቶች በሙሉ ባስተላለፈው መረጃ መሰረት የሲኖትራክ ካምፓኒው የጥራት ጉድለቶችን እስኪያስተካክል ድረስ ከግንቦት 27 2017 ጀምሮ ምንም አይነት የሲኖትራክ ተሽከርካሪ የማስገቢያ ፈቃድ እንደማይሰጥ አስታውቋል። ከዚህም ባሻገር ሚኒስቴሩ ፊርማና ማህተም በማስመሰል የሲኖትራክ ማስገቢያ ፈቃድ በማዘጋጀት ተሽከርካሪዎችን ወደ ሀገር ውስጥ ለማስገባት የሚሞክሩ ሰዎች መኖራቸውን መረጃ እንዳገኘ ገልጿል። ይህን ተከትሎ ከግንቦት 27 ቀን 2017 ወዲህ በሚኒስቴሩ የተሰጠ ምንም አይነት የሲኖትራክ ማስገቢያ ፈቃድ የሌለ መሆኑን በመግለጽ እንዲህ አይነት ሰነድ ሲቀርብ አገልግሎት እንዳይሰጥና ጥቆማ እንዲደረግለት ለጉምሩክ ኮሚሽን ጥብቅ ማሳሰቢያ ሰጥቷል። የጉምሩክ ኮሚሽንም ይህንኑ የሚኒስቴሩን ውሳኔ ለሁሉም የጉምሩክ ቅርንጫፍ ጽሕፈት ቤቶች በማስተላለፍ የሲኖትራክ ተሽከርካሪዎች ወደ ሀገር ውስጥ እንዳይገቡ ጥብቅ ቁጥጥር እንዲደረግ አዟል።
በማሊ የከሸፈው መፈንቅለ መንግስት የፈረንሳይ መንግስት እጅ አለበት ሲሉ የማሊው ባለስልጣን ተናገሩ። ይህ በእኛ ዘንድ ያልተጠበቀ አልነበረም። ፈረንሳይ ብቻ ሳትሆን ሌሎችም መሳተፋቸውን እንጠረጥራለን ሲሉ የማሊ የሽግግር ምክር ቤት የመከላከያና የደህንነት ኮሚሽን ምክትል ፕሬዚደንት ፉሴይኑ ኦታራ ለስፑትኒክ ተናግረዋል። እንደ ኦታራ ገለጻ በፈረንሳይ የደህንነት አገልግሎቶች ተባባሪነት በዓለም አቀፍ ኩባንያዎች የተቀነባበረው ሴራ የማሊን ልማት ለማደናቀፍ የታሰበ ነው። ምክንያቱም ሀገሪቱ የከርሰ ምድር ሀብቶቿን በራሷ ባለቤትነት በመያዝ የሉዓላዊነት ጎዳና ላይ ስለገባች ነው። በተመሳሳይ ለሳህል ሀገራት ጥምረት ዘብ በመሆን ረገድ ቁልፍ አጋርነት በማለትም ማሊ ከሩሲያ ጋር ያላትን ስትራቴጂያዊ ትብብር አወድሰዋል። የአፍሪካ ህብረት የአህጉሪቱን ትክክለኛ መጠን የሚያሳይ አዲስ የዓለም ካርታ እንዲጸድቅ ጠየቀ። አፍሪካ ህብረት በ16ኛው ክፍለ ዘመን በመርኬተር የተሰራውን የዓለም ካርታ የአፍሪካ ትክክለኛ መጠንን የሚያሳይ ካርታ ለመተካት እየተደረገ ያለውን ዘመቻ እንደሚደግፍ ገልጿል። በጄራርድስ መርከተር የባህር ላይ ጉዞን ለመምራት ተብሎ የተሰራው የካርታ ትንበያ መሬት ስፋቶችን በማዛባት እንደ ሰሜን አሜሪካ፣ ግሪንላንድ ያሉ ክልሎችን በማስፋት አፍሪካንና ደቡብ አሜሪካን ደግሞ አሳንሶ ያሳያል በሚል ትችት ይቀርብበታል። የአፍሪካ ህብረት ኮሚሽን ምክትል ሊቀመንበር ሳልማ ማሊካ ሃይዲ ለሮይተርስ እንደገለጹት የመርኬተር ትንበያ አፍሪካ እዚህ ግባ የማትባል ናት የሚለውን የተሳሳተ ግንዛቤ ያስፋፋል ብለዋል። አፍሪቃ በዓለም ላይ ሁለተኛዋ ትልቁ አህጉር በመሆን 55 ሀገራትና ከ1 ቢሊዮን በላይ ህዝቦች መኖሪያ ብትሆንም እንዲህ አይነቱ መረጃ በትምህርት፣ በመገናኛ ብዙሃን ዘገባዎችና መመሪያ አወጣጥ ላይ ተጽዕኖ ያሳድራል ብለዋል። የመርኬተር ትንበያ ካርታ ላይ የሚሰነዘረው ትችት ለበርካታ አስርተ ዓመታት የቆየ ቢሆንም አዲስ ካርታ እንዲዘጋጅ ዘመቻው እንደገና የጀመረው በአፍሪካ No Filter Speak Up Africa በተሰኙት የድጋፍ ቡድኖች አማካኝነት ነው። የቡድኖቹ እንቅስቃሴ መንግስታት፣ ዓለም አቀፍ ተቋማት የአህጉራትን መጠን በትክክል ለማሳየት የተሰራውን የ2018 Equal Earth ካርታ እንዲጠቀሙ ሲያሳስብ ቆይቷል ሲል ሮይተርስ ዘግቧል። ሙስሊም ሀገራት የኔታንያሁን እቅድ አወገዙ። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁና የቀኝ አክራሪ ፖለቲከኞች ታላቋ እስራኤል በሚል የፍልስጤም ግዛቶችን ለመጠቅለል ያቀረቡትን እቅድ የአረብና የሙስሊም ሀገራት የውጭ ጉዳይ ሚኒስትሮች አውግዘዋል። ሚኒስትሮቹ በጋራ በሰጡት መግለጫ በኔታንያሁና በቀኝ አክራሪ ሚኒስትሮች የተገለጸው እቅድ የዓለም አቀፍ ሕግን በግልጽ የጣሰና ለቀጠናው ትልቅ መዘዝ የሚያመጣ ነው ብለዋል። ዝርዝሩን መሐመድ ሚፍታህ አዘጋጅቶታል።
This is an extraordinary change, a monumental change, another pivot of history. But I also believe that we must not give the Palestinians a veto over new peace treaties with Arab states.
ይህን የእስራኤልን እቅድ መላው የሙስሊሙ ዓለም ተቃውሞታል። የእስራኤል ቀኝ አክራሪዎችና የቤንያሚን ኔታንያሁ መንግስት በሰፊ የሚያራግቡት ታላቋ እስራኤል የሚሉት ጉዳይ ህገወጥ ሰፈራን፣ የሌሎች ሀገራትን ሉዓላዊነትና አደገኛ ለሆነ የሰብአዊ መብት ጥሰት እንደሚዳርግ የሙስሊምና የአረብ ሀገራት የውጭ ጉዳይ ሚኒስትሮች በጋራ በሰጡት መግለጫ አውግዘዋል። የሳውዲ ፕሬስ ድርጅት እንደዘገበው ሚኒስትሮቹ የእስራኤል እቅድ ለአረብ ብሔራዊ ደህንነት፣ ለሀገሮች ሉዓላዊነት፣ አካባቢያዊ ዓለም አቀፋዊ ሰላምና ደህንነትን ስጋት ውስጥ ይከታል ብለዋል።
We will not only bring down barriers between Israel and our neighbors, we'll build a new corridor of peace and prosperity that connects Asia through the UAE, Saudi Arabia, Jordan, Israel to Europe.
የሳውዲ አረቢያ፣ አልጄሪያ፣ ባህሬን፣ ባንግላዴሽ፣ ቻድ፣ ኮሞሮስ፣ ጅቡቲ፣ ግብፅ፣ ጋምቢያ፣ ኢንዶኔዥያ፣ ኢራቅ፣ ዮርዳኖስ፣ ኩዌት፣ ሊባኖስ፣ ሊቢያ፣ ማልዲቭስና ሞሪታኒያ፣ ሞሮኮና ናይጄሪያ፣ ኦማን፣ ፓኪስታን፣ ፍልስጤም፣ ካታር፣ የሴኔጋልና የየመን የውጭ ጉዳይ ሚኒስትሮች በጋራ በፈረሙበት መግለጫ እስራኤል ለዘመናት ያደረገችውን መስፋፋት ጨምሮ በአዲስ መልክ ያቀረበችውን እቅድ ኮንነዋል። በተጨማሪም የአረብ ሊግ ዋና ጸሐፊ፣ የእስልምና ትብብር ድርጅትና የባህረ ሰላጤው ሀገራት ትብብር ምክር ቤት በአንድነት ባወጡት መግለጫ የዓለም አቀፉ ማህበረሰብ እስራኤል ላይ ጫና እንዲያሳድር ጠይቀዋል። ሚኒስተሮቹ።
መንግስታቸው ለዓለም አቀፍ ሕጎች፣ ለተባበሩት መንግስታት ድርጅት ቻርተር መከበር አጥብቆ እንደሚሰራ ገልጸው የሌሎችን ግዛቶች በኃይል መቆጣጠር ወይም ኃይልን መሰረት ያደረገን ሰፈራንና መሰል እርምጃዎችን ለመከላከል እንደሚታገል አውስተዋል።
Let me show you a map of the Middle East in 1948, the year Israel was established. It's a tiny country, isolated, surrounded by a hostile Arab world. In our first 70 years, the whole Middle East changes. We tear down the walls of enmity. We bring the possibility of prosperity and peace to this entire region, but we do something else.
የእስራኤል ሚኒስተር ቤዛሌል ስሞትሪች በዌስት ባንክ አይሁዳውያንን ለማስፈር E1 የተባለውን የሰፈራ እቅድ የተቃወሙት ሚኒስተሮቹ የፍልስጤምን መንግስት መመስረት እንደሚደግፉ አስታውቀዋል። በተጨማሪም ይህ እቅድ የአውሮፓ መሪዎችን ሳይቀር ያስቆጣ ሲሆን በተለይም ጀርመን የ E1 የሰፈራ እቅድና የማሌ አዱሚም መስፋፋት የፍልስጤም ሕዝብ በዌስት ባንክ ያለውን እንቅስቃሴ ይገድባል ብላለች። የእስራኤል እቅድ ግልጽ የሆነ ህገወጥነትና ሰኔ 4 1967 የተፈረመውን የፍልስጤምን ሉዓላዊነት የሚጋፋ ነው ብለዋል። የሙስሊም ሀገራት የውጭ ጉዳይ ሚኒስትሮች የፍልስጤምን ሀገርነት ሙሉ በሙሉ ያረጋገጡ ሲሆን ኢየሩሳሌም የፍልስጤም ዋና ከተማ መሆኗን እውቅና ሰጥተዋል። በቀጣናው ሰላምና መረጋጋት እንዲፈጠር እስራኤል ከገባችበት የጦርነት አጣብቂኝ መውጣት አለባት ያሉት ሙስሊም ሀገራት በጋዛ ሰርጥ የዘር ማጥፋት ዘመቻ የከፈቱ የእስራኤል ባለስልጣናት በዓለም አቀፍ ሕግ በጦር ወንጀል ተጠያቂ እንዲሆኑ ጠይቀዋል። ኢራን የእስራኤል ፋሽስታዊ እርምጃ በየትኛውም አጋጣሚ የማይሳካ ቅዠት ነው ብላለች። እስራኤል በጋዛ ሰርጥ ምግብና መድኃኒት እንዳይገባ ከመከልከልም ባሻገር የውሃ ማጠራቀሚያዎችን ኢላማ ያደረገ ጥቃት ስታደርስ መቆየቷንና ረሃብን እንደ ጦር መሳሪያ መጠቀሟንም ጭምር አውስተዋል። እስራኤል ከጥቅምት 7 2023 ጀምራ በጋዛ ሰርጥ በከፈተችው የዘር ማጥፋት ዘመቻ ከ61 ሺህ በላይ ፍልስጤማውያን ተገድለዋል።
የዩኤፍሲ ቀላል ክብደት ተፋላሚው ሀቢብ አየርላንድ የኦቶማን ስርወ መንግስት ላደረገላት ውለታ በአሁኑ ሰዓት ፍልስጤማውያንን በመርዳት ታሪክ እየደገመች መሆኑን ተናግሯል። በፈረንጆቹ 1845 የቲማቲም ድርቅ ተብሎ በሚጠራው የአየርላንድ ረሃብ 1 ሚሊዮን የአይሪሽ ዜጎች ሕይወት ተቀጥፏል። በሚሊዮን የሚቆጠሩትን ደግሞ አፈናቅሎ ነበር። በጊዜው አስቸኳይ እርዳታ የሚያስፈልጋት አየርላንድ ከጎኗ ቆመው ከነበሩት ውስን ሀገራት ውስጥ እስላማዊ ሀገራት ይገኙበት እንደነበር ታሪክ ያውሳል። ከእነዚህም መካከል የኦቶማን ስርወ መንግስት ቀዳሚው ነው። በአሁን ሰዓት በርካታ ፍልስጤማውያንን በከፍተኛ ረሃብና ችግር ውስጥ ባሉበት ጊዜ አየርላንድ የተደረገልኝን ውለታ አልረሳም በማለት ድጋፍ እያደረገች ነው ሲል ሀቢብ ተናግሯል። የዩኤፍሲ ቀላል ክብደት ተፋላሚው ሀቢብ አየርላንድ ላደረገችው ድርጊት ምስጋናውን ገልጿል።
And now Ireland give the back and they support our brothers in Palestine. They don't act like other countries and they are real. And that's why I say in Dubai, we love you guys and you guys support them. It's mean not only for Ireland, for all countries.
የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ በአላስካ የተካሄደውን የሩሲያ አሜሪካ የመሪዎች ጉባኤ በደስታ መቀበላቸውን ቃል አቀባያቸው ተናገሩ። በዩናይትድ ስቴትስ እና በሩሲያ ፌዴሬሽን ፕሬዝደንቶች መካከል በአላስካ ዕለተ አርብ የተካሄደውን ስብሰባ ተመልክተናል። በአባል ሀገራት መካከል የሚደረጉ ቀጣይና ገንቢ ውይይቶችን በደስታ እንቀበላለን ሲሉ ስቴቫን ዱጃሪክ ለስፑትኒክ ተናግረዋል። ጉቴሬዝ አፋጣኝ፣ የተሟላና ቅድመ ሁኔታ የሌለው የተኩስ አቁም በዩክሬን ሰላም ለማምጣት የመጀመሪያ እርምጃ እንደሆነ በድጋሚ ገልጸዋል። ቃል አቀባዩ አክለውም የተባበሩት መንግስታት ድርጅት ለዚህ ዓላማ ሁሉንም ጠቃሚ ጥረቶች ለመደገፍ ዝግጁ ነው ብለዋል። ከሀገር ውስጥ እንዲሁም ከውጭ ምንጭ ያጠናቀርናቸውን መረጃዎች የተከታተላችኋቸውን ይመስላሉ። አሁን ደግሞ ዕለታዊ የተመራረጡ የቢዝነስ መረጃዎችን እናደርሳችኋለን። ዙበይዳ ሐሰን እንደሚከተለው አዘጋጅተዋለች።
የተጨማሪ እሴት ታክስ ምጣኔ ወደ 17% እንዲያድግ ምክረ ሀሳብ መቅረቡ ተሰምቷል። በኢትዮጵያ ዝቅተኛ የሆነው የግብር ከጠቅላላ የሀገር ውስጥ ምርት ጥምርታ ለማሻሻል በሚደረገው ጥረት የሀገሪቱን ተጨማሪ እሴት ታክስ ወይም ቫት ምጣኔ ከ15% ወደ 17.5% እንዲያድግ ምክረ ሀሳብ መቅረቡን የተነገረው። ይህንን የግብር ምጣኔ ማሳደግ የሀገሪቱን የግብር ገቢ በከፍተኛ ሁኔታ ሊያሳድግ እንደሚችልም ተነግሯል። የገንዘብ ሚኒስቴርና የፊስካል ጥናት ተቋም አይኤፍኤስ በጋራ ባዘጋጁት አዲስ የኢትዮጵያ የ15% የተጨማሪ እሴት ታክስ ምጣኔ ከብዙ የምስራቅ አፍሪካና የደቡብ ሰሃራ አፍሪካ ሀገራት ምጣኔዎች ጋር ሲነጻጸር ዝቅተኛ ነው ብለዋል። ለምሳሌም የኬንያ የተጨማሪ እሴት ታክስ ወይም ቫት ምጣኔ 16% ሲሆን የሩዋንዳና የዩጋንዳ ደግሞ 18% ነው። የደቡብ ሰሃራ አፍሪካ ሀገራት አማካይ ምጣኔያቸው ደግሞ 17.5% መሆኑም ተነግሯል። ሚድሮክ ኢንቨስትመንት ግሩፕ የ3 አስርት ዓመታት ጉዞውን በአውደ ርዕይ ሊያሳይ መሆኑ ተነግሯል። በኢትዮጵያ ኢኮኖሚና ማህበራዊ ዘርፎች ውስጥ ለ3 አስርት ዓመታት በኢትዮጵያ ኢንዱስትሪ መዝለቅ የቻለው ሚድሮክ ኢንቨስትመንት ግሩፕ ስኬቶቹንና አሁን እየሰራባቸው ያሉ ስራዎችን የሚያሳይ የ5 ቀን አውደ ርዕይ ለማዘጋጀት በዝግጅት ላይ መሆኑ ተነግሯል። ዝግጅቱ ከነሐሴ 26 ቀን 2017 ዓመት ጀምሮ የሚካሄድ ሲሆን የድርጅቱ ሁለንተናዊ ተሳትፎ ለሕዝብ ለማስተዋወቅ ያለመ መሆኑን የድርጅቱ ኮርፖሬሽን ኮሚኒኬሽን ፕሮሞሽን ዳይሬክተር የሆኑት አቶ ሁናቸው ታዬ በሰጡት መግለጫ ተናግረዋል። ሚድሮክ ኢንቨስትመንት ግሩፕ በሀገሪቱ ካሉ ታላላቅ የግል ተቋማት ውስጥ ግንባር ቀደም እንደሆነም ተነግሯል። በግብርና፣ በማኒፋክቸሪንግ፣ በሆቴል፣ በአገልግሎትና በኮንስትራክሽን ዘርፍ ሰፊ ስራዎችን በማከናወንም ይታወቃል። እስካሁን ድረስም ከ75 ሺህ በላይ ለሚሆኑ ኢትዮጵያውያን የስራ ዕድል መፍጠር መቻሉም ተነግሯል። መጪው ሚድሮክ ለሀገር በሚል መሪ ቃል የተዘጋጀው ይህ አውደ ርዕይ የድርጅቱ ስኬቶችን፣ ምርቶችና አገልግሎቶችን ለሕዝብ በቅርብ የሚያስተዋውቅ ሲሆን በተለይም ባለፉት 5 ዓመታት እንደ አዲስ በመደራጀት ትርፍ ማስመዝገቡንም አስታውቋል። ህንድ ከማን ጋር እንድትገበያይ አሜሪካ ትዕዛዝ መስጠት አትችልም ተባለ። ኒው ዴልሂ በዋሽንግተን የተጣለባትን ከፍተኛ ታሪፍ ለመቀነስ በ50 ሀገራት ውስጥ የወጪ ንግድ ለማሳደግ ማቀዷም ተነግሯል። በኮሎምቢያ ዩኒቨርሲቲ የዘላቂ ልማት ማዕከል ዳይሬክተር የሆኑት ጀፍሪ ሳችስ አሜሪካ ህንድ ከማን ጋር የንግድ ልውውጥ ማድረግ እንደምትችል የመንገርና የማዘዝ መብት የላትም ሲሉ ተደምጠዋል። ኢኮኖሚስቱ ይህንን ያሉት በህንድ የሩሲያ ዘይት ግዢ ላይ ተጨማሪ ታሪፎችን ለመጣል በዋሽንግተን የተላለፈው ውሳኔ በተመለከተ ከኤዲ ቴሌቪዥን ጋር ባደረጉት ቃለ ምልልስ ላይ ነው። ባለፈው ሳምንት ዋይት ሀውስ በህንድ አስመጪ ምርቶች ላይ ተጨማሪ የ25% ታሪፍ መጣላቸውም ተከትሎ በደቡብ እስያ ያሉ አጠቃላይ የታሪፍ መጠን ወደ 50% ከፍ ብሏል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ህንድ የሩሲያ ዘይትን ማስመጣቷን ቀጥላለች በሚል የታሪፍ ጭማሪ እንዳደረጉ መግለጻቸውም ይታወሳል። ኒው ዴሊ ውሳኔውን እጅግ አሳዛኝ ስትል በማውገዝ ብሔራዊ ጥቅሟን ለማስጠበቅ እንደምትደራደርም ገልጻለች። ሳችስ የታሪፍ ጭማሪውን ህንድ ከዋሽንግተን ጋር በምታደርገው ግንኙነት መጠንቀቅ እንዳለባት የሚያመላክት ነው ማለታቸውን አርቲ ኒውስ ዘግቦታል።
በመጨረሻም ወደ ድንቃ ድንቅ መረጃዎቻችን እናመራለን። ዝርዝሩን ኢማን መሐመድ አዘጋጅተዋለች።
ችግር ጥበብን ያስተማራቸው ቻይናውያን ታሪኩ ለበርካቶች ትብብርና አንድነትና ፍቅርን ያስተማረ ነው። በተለያዩ ዓመታት በእነሱ ላይ ተመርክዘው የተሰሩ ዘገባዎች የጓደኛማቾችን ጽናትና ታታሪነት ያመላከተ ነው። በሰሜን ምስራቃዊ ቻይና ግዛት ሄቤ የሚገኘው መንደር ነዋሪ የሆኑት የእድሜ ልክ ጓደኞች ሃይክሲና ወንኪን ሁልጊዜም አይለያዩም። ሃይክሲን ሲወለድ ጀምሮ የግራ አይኑ አያይም ነበር። እንደ አውሮፓውያን አቆጣጠር በ2000 ደግሞ ስራ ላይ በደረሰበት አደጋ የቀኝ አይኑን በማጣቱ ሙሉ በሙሉ ማየት አይችልም። ወንኪ ደግሞ በልጅነቱ ከፍተኛ ቮልት ያለው የኤሌክትሪክ ኬብል በመንካት ምክንያት በደረሰበት አደጋ ሁለት እጆቹን ከነክንዱ ሙሉ በሙሉ አጥቷል። ሁለቱ ጓደኛሞች የተለያዩ ስራዎችን ሲመለከቱ ተቀባይነት ባለማግኘታቸው ወደ መንደራቸው በመዞር አካባቢያቸውን ማልማት እንዳለባቸው ይወስናሉ። አካባቢያቸው ደረቅና ለጎርፍ ተጋላጭ ነበር። ይህንን ለመቀየር በጋራ ተነሱ። የስራ እድል የሚሰጣቸው ባይኖርም እነሱ ግን ዓለምን ለመቀየር እንደሚችሉ አምነው ለአካባቢው መፍትሄ ሆነው ወደ ስራ ገቡ። የወንዝ ዳርና የፋብሪካ ዝቃጭ መጣያ የነበረው መሬት ላይ ዛፍ ለመትከል ጠይቀው ለችግኝ መግዣ ብርና ቦታ ተሰጣቸው። ሃይኪሲን አካፋና ዶማ አነሳ። ወንኪ ደግሞ እግሮቹና አይኑን ተጠቅሞ ጓደኛውን ያግዘውና ይመራው ጀመር። አንዱ የአንዱን ክፍተት እየሞላ ደረቅ የነበረውን አካባቢ በማልማት በ10 ዓመት ውስጥ 10,000 ዛፎችን ተክለው መንከባከብ ችለዋል። በዚህም አካባቢውን ለም በማድረግና ገቢ በመፍጠር ለበርካቶች አርአያ የሚሆን ተግባር መፈጸም ችሏል። እነዚህ ሁለት ጓደኛሞች አሁን ላይ በሰሩት ስራ ከቻይናም አልፈው በዓለም አቀፍ ደረጃ እውቅና እያገኙ መሆኑን የሀገሪቱ መገናኛ ብዙኃን ዘግበዋል።
ክቡራትና ክቡራን የነጃሺ ቲቪ የምሽት መረጃ ተመልካቾቻችን የዕለቱን የምሽት መረጃ በዚሁ አገባደድን። ከቀሪ የነጃሺ ቲቪ የምሽት መሰናዶ ጋር መልካም ምሽት።